ሰላም ጤና ይስጥልን። በመላው ዓለም የምትገኙ የየኛ ቴሌቪዥን ተከታታዮች የምሽት ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰላማዊት መንገሻ ነኝ። አብራችሁን ቆዩ። በቅድሚያም በሳምንቱ የተከናወኑ አበይት ጉዳዮችን እናቀርብላችኋለን። ሽብርተኛው ህወሓት በአፋር ህዝብ ላይ ዳግም ወረራ መጀመሩን ተከትሎ የአማራ ፋኖ በሸዋ አፋር ክልል በመሄድ ወራሪ ቡድኑን እንደሚፋለም አስታወቀ። ሽብርተኛው የህወሓት ቡድን በአፋር ህዝብ ላይ ዳግም ወረራና ዝርፊያ እየፈጸመ በመሆኑ ሁሉም አካላት ከአፋር ህዝብና መንግስት ጎን በመቆም ጥቃቱን መቀልበስ እንደሚገባም የአማራ ፋኖ አሳስቧል። ወንድምነው አድማስ ዝርዝሩን ሊያደርሰን እዚህ ስቱዲዮ ይገኛል። እንኳን ደህና መጣ ወንድምነው።
ሰላም፣ እንኳን ደህና ቆየሽኝ።
እሺ ወንድምነው፣ እንግዲህ ባሳለፍነው ሳምንት ከዘገብናቸው ዘገባዎች መካከል እንግዲህ የአማራ ፋኖ በሸዋ ያስተላለፈው መልእክት አለ። መልእክቱም ደግሞ በአፋር ክልል ዳግም ወረራ ተካሂዷል። ያንንም እንግዲህ መንግስት እንዲመክት ጥያቄ ያቀረቡበት መልእክት ነው። እስቲ መልእክቱን አንተ ተከታትለዋል፣ መረጃውን አድርሰን።
አዎ ሰላማዊት፣ እንግዲህ የአማራ ፋኖ በሸዋ በአጼ ዘርዓ ያዕቆብ ስቴዲየም በደብረ ብርሃን ከተማ ማለት ነው ተሰብስበው ነበር። የባልደራስ ለእውነተኛ ዲሞክራሲ ከፍተኛ ልዑክን ለመቀበል ማለት ነው። በዚሁ ያስተላለፉት ጠንካራና ሀገራዊ መልእክት ምንድን ነው? የህወሓት ወራሪ ቡድን በዳግም ወረራ አፋርን መውረሩን ተከትሎ መላው የአማራ ፋኖ እዛው አፋር መሬት ድረስ በመሄድ ይህን ወራሪ ቡድን እንደሚፋለሙ ተናግረዋል። የህወሓት ወራሪ ቡድን ካፈጣጠሩ ጀምሮ አሁን እስካለበት ደረጃ ድረስ ሰው ካልወረረ፣ ጠላቴ አለ ብሎ ስለ ጠላት ካላወራ በስተቀር መኖር የማይችል ኃይል ነው። በጣም በሚያሳዝን ሁኔታ ከትግራይ ህዝብ የወጣ ኃይል ነው። የትግራይን ህዝብ ኢትዮጵያዊ ነን የሚሉትን ከድሮ ጀምሮ እንደሚጨፈጭፍ፣ እንደሚገድል በርካታ የታሪክ መዛግብቶች ይናገራሉ። የታሪክ መዛግብት ብቻ ሳይሆን አሁንም በህይወት ያሉ ሰዎች፣ አብረው የነበሩ ሰዎች፣ የትግራይ ተወላጆች የሆኑ ሳይቀሩ ይሄ ቡድን ሰዎችን መግደል፣ ማረድ፣ ማሳደድ፣ ማጥፋት፣ ማውደም መሰረታዊ ስራው እንደሆነ ምስክር እያደረጉ በየትም ሀገር ታሪክ እንደሌለ የተነገረለትን፣ ሲጠብቀው የኖረውን፣ አብሮት የኖረውን፣ ራሱ ያሰለጠነውን፣ አብሮት ሲበላ የነበረውን፣ አንበጣ የሚጠብቅለትን፣ እርሻ የሚያርስለትን፣ መዋጮ እየከፈለ ትምህርት ቤት የሚሰራለትን የሀገር መከላከያ ሰራዊት ከጎኑ ወጋ፣ ጨፈጨፈ፣ ለአእምሮ የሚዘገንን ነገር አደረገ። ያንን አድርጎ የኢትዮጵያ ሕዝብ የሚገባውን ቅጣት ቀጣው። ከዛ በኋላ ደግሞ ተመልሶ በጫካ ውስጥ ራሱን አደራጅቶ መሬት ውስጥ መሳሪያ ቀብሮ ተመልሶ አፋርን አማራን አወደመ። እሱን ማውደሙ ሳያንሰው ደግሞ እንደገና ተመልሶ ደግሞ የቀረኝን አወድማለሁ ብሎ አፋር ክልልን ለሁለተኛ ጊዜ ወርሯል። እና ይህን ወረራ የአማራ ፋኖ መነሻው አማራ ይሁን እንጂ መዳረሻው ኢትዮጵያ ስለሆነ እስከ መጨረሻው ድረስ ሂዶ ይፋለማል። ይህንን ሀሳብ የአማራ ፋኖ በሸዋ ይበለው እንጂ የሁሉም አማራ ፋኖች አቋም ነው። በተለያየ አካባቢ ያሉ የአማራ ፋኖች ይህን ሀሳብ ተጋርተውት ተመልክተናል።
እንግዲህ ምናልባት ወንድምነው ካልከው ነገር ላይ በተጨማሪ እንግዲህ በአፋር ክልል ወረራ የተፈጸመው ባሳለፍነው ሳምንት እንግዲህ ድጋሚ ወረራ ተፈጽሟል። ይህንንም ወረራ ደግሞ ለመመከት መንግስትም የተለያዩ አካላትም እንግዲህ ወረራውን ለመመከት እየተዘጋጁ ነው የሚገኙት። ፋኖም ደግሞ በዚህ ይህንን ወረራ ለመመከት ዝግጅቱን እያጠናከረ እንደሆነም የተናገረበት ነው። እንግዲህ ፋኖ ከዚህ በፊትም በርካታ ተጋድሎዎችን ሲያደርግ ነበረ። ሌሎች አማራ ክልሎችንም አፋር ክልሎችንም የሚያደርጉትን የህወሓት ወረራን በተደጋጋሚ ሲመክት የቆየ እንግዲህ ጀብደኛ የሆነ አደረጃጀት ያለው ነው። እንግዲህ መንግስትም ከጎኑ በመሆን ደግሞ ሌሎች እርዳታዎችንም በማድረግ መከላከያም ከጎኑ በመሆን ይህንን ወረራ ማስቆምም እንደሚገባ መመልከት ይቻላል።
ስለ ፋኖ ብዙ ነገር ተብሏል። በተለይ ፋኖን ከሚጠሉት በላይ የሚወዱት ይበልጣሉ። በጣም አንዳንድ ሰዎች፣ አንዳንድ የመንግስት ባለስልጣናት ያልተረዱትና ያልተገነዘቡት ነገር አለ። አሁን እነሱ የሚያዙትን፣ የሚያሽከረክሩትን፣ ሌላም ነገር የሚያደርጉትን ስልጣን በፋኖ እጅ የቆየ መሆኑን የረሱ ሰዎች አሉ። ምናልባትም እኮ ይህ ሽብርተኛ ቡድን በራሱ አሁን ካለው የመንግስት መዋቅር ይልቅ የፋኖን እጅ ተንበርክኮ ስሞ ይቅር በለኝ ፋኖ ለማለት ዝግጁ እንደሆነ በበርካታ ነገሮች የሚያሳዩበት ሁኔታ አለ። ለምሳሌ እኔ በአካል ያነጋገርኳቸው የራያ ፋኖዎችን እባካችሁ እናንተ የራያ ፋኖዎች ተውን፣ እናንተ ከተዋችሁ ሌላው ሁሉ ቀላል ነው እያለ ነው። ፋኖ እኮ ይሄን ወራሪ ቡድን አባሮ ፈርጥጦ የነበረው ሁሉ ተመልሶ ዛሬ በቦታው ላይ ነው ያለው። ፋኖ ጥለህ ሄደህ ነበር ህዝቡን፣ አሁን ተመልሰህ አትገባም አላለም።
በሌላ አካባቢ ግን ስናይ በጣም በርካታ ቦታ እያዘዘ እያመሰ ያለ እምቢተኛ ቡድን አለ። ስለ እምቢተኛው ቡድን ሳይሆን የሚያስቡት ጠላትን ተጋፍጦ አባሮ መልሶ ኑ በሰላም ተመልሳችሁ ከህዝባችሁ ጋር ተነጋግራችሁ ኑሩ ያላቸውን ኃይል ነው። ፋኖ የሚለው እኔ የራሴ ሀብት አለኝ፣ ማንንም አጃቢ የማንም አጃቢ ማጨብጫቢ መሆን አልፈልግም፣ የሀገሬን ነፃነት ግን እፈልጋለሁ፣ እኔ የአባቶቼ ልጅ ነኝ ነው የሚለው። እኔ መነሻ የአማራ ነው፣ መዳረሻ የኢትዮጵያ ናት። በማንኛውም የኢትዮጵያ ዳር ድንበር ያለን ችግር ፋኖ ለመቀልበስ፣ ለመዋደቅ፣ ለመዋጋት ከመላ የኢትዮጵያ ሕዝብ ጋር ዝግጁ መሆኑን ነው። ትናንትም አባቶቹ ያደረጉት ለኢትዮጵያ ነው። ስለዚህ የአባቶቼ ልጆች ነኝ የሚል ፋኖ የአባቶቹን ታሪክ ነው የሚያስከብረውና እዚህ ቦታ ካልሆነ አልሄድም፣ እዚህ ካልሆነ አላደርግም አይልም። በየትኛውም የኢትዮጵያ ክፍል ተገኝቶ ያደርጋል። የአፋር ጉዳይ የአፋር ክልል መንግስትም ሳይቀር ማንኛውም ሰው ከአፋር ጎን መረባረብ አለበት። አፋርን ማዳን መቻል አለበት። አፋር ላይ የደረሰው እሳት ነገ ሌላ ቦታ ላይ ላይደርስ የሚችልበት ምክንያት የለም። ሌላ ሀሳቦች፣ ሌላ ነገሮች ከመነሳታቸው በፊት ይሄ ወራሪ ቡድን ለአንዴና ለመጨረሻ ጊዜ ልኩን ማግኘት አለበት የሚል አስተያየት እጅግ በጣም ብዙ ነው። ይሄን ሀሳብ ነው ፋኖ የሚጋራው ሰላማዊት። እና የአፋርን ጉዳይ በአፋር ብቻ ሳይሆን በአፋር በዳግም ወረራ ተጠናክሮ መጥቶ በርካታ ቦታዎችን ይዞ ሰዎችን እያሰቃየ እየገደለ መሆኑ ለብዙዎች ዘንድ ደረሰ እንጂ አሁንም በአማራ ክልል በአማራ ቦታዎች ላይ ብዙ ሰዎች ስቃይ እያዩ እንደሆነ ነው የሚነገረው። እና ይህንን ነገር እንሰብራለን፣ ይህን ነገር መስበር አለብን፣ ይህን ሀሳብ ይህ አሸባሪ ቡድን ከሀገራችን መጽዳት አለበት ከሚል አካል ጋር ሁሉ ተቀናጅተን እንሰራለን ነው ያለው። የፋኖ መልእክት ይሄ ነው።
በጣም አመሰግናለሁ ወንድም ነው።
እኔም አመሰግናለሁ።
የራያ ቆቦ ከተማ ማህበረሰብ በመጠጥ ውሃ እጦት ምክንያት መቸገራቸው ተገለጸ። በውሃ እጥረት ምክንያት ለተለያዩ ተላላፊ በሽታዎች እየተጋለጡ መሆናቸው ተነግሯል። ባልደረባችን ማርቆስ ጎዴቦ ተጨማሪውን ሊያደርሰን እዚህ ስቱዲዮ ይገኛል። እንኳን ደህና መጣ ማርቆስ።
እንኳን ደህና ቆየሽኝ ሰላም።
እሺ ማርቆስ፣ እንግዲህ ባሳለፍነው ሳምንት ከተከናወኑ ጉዳዮች መካከል አንዱ የሆነው እንግዲህ ባልደረባችን ጎበዜ ሲሳይ በቆቦ ከተማ ተገኝቶ ያደረሰ መረጃ ነው። ይህም መረጃ ደግሞ የቆቦ ከተማ ነዋሪዎች በመጠጥ ውሃ እጦት ምክንያት ችግር ላይ መሆናቸውን የገለጹበትን ሁኔታ እንግዲህ መረጃውን አድርሶክ ነበረ። እስኪ መረጃውን ተከታትለኸዋል፣ አካፍለን።
መልካም፣ እንግዲህ እንደሚታወቀው የህወሓት የሽብር ቡድን በትግራይ እንዲሁም በአማራ ክልል አካባቢ ባሉ የተወሰኑ ቦታዎች ላይ ዳግም ወረራዎችን አሁን እያደረገ ነው። ከዛ በፊት ግን ቦታዎችን በቁጥጥሩ ስር እንደነበሩ የሚታወስ የቅርብ ጊዜ ትውስታ ነው። እንደሚታወቀው ይህ ጦርነት አንድ ዓመት ከዛም ባለፈ ጊዜ እያስቆጠረ ነው የሚገኘው። በዚህ ሂደት ውስጥ እንግዲህ የራያ ቆቦም የህወሓት የሽብር ቡድን ቁጥጥር ስር የወደቀችበት አጋጣሚ ነበር እና በዚህ ሂደት ውስጥ የውሃ መቋረጥ እንዲሁም የኤሌክትሪክ መቋረጥ ከፍተኛውን ጫና በህብረተሰቡ ላይ እያደረሰ ስለመሆኑ ነው ባልደረባችን እየታዘበውና ያጋራንም። እኛም በዜና ሽፋናችን ላይ ትኩረት ሰጥተን ያነሳነው ይህንኑ ጉዳይ ነው። በራያ ቆቦ ምንም እንኳን የውሃ መቋረጡ እንዳለ ቢሆንም መደበኛ የንግድ እንዲሁም የትራንስፖርት እንቅስቃሴዎችን ህብረተሰቡ ስለመጀመሩ ተነስቷል። ይሁን እነዚህ እንቅስቃሴዎች የተጀመሩ ቢሆኑም እንቅስቃሴዎቹ ግን በተሟላ ሂደት ውስጥ አይደለም አገልግሎት እየተሰጠባቸው ያሉት። ለምሳሌ የመንግስትና የግል ተቋማት ወደ አገልግሎት ለመስጠት ፍላጎቱ አላቸው። ተቋማትም ተከፍተዋል። ተቋማት የተከፈቱ ቢሆንም በወቅቱ የሽብር ቡድኑ በነዛ አካባቢዎችን ተቆጣጥሮ በነበረበት ሂደት ውስጥ ዘረፋ ተቋማት ወይንም እነዚህ ከፍተኛ ተቋማት ማሽነሪዎቻቸው የተዘረፈበት፣ የወደመበት፣ ቃጠሎ፣ ስርቆት የተካሄደበት ጊዜ ስለመሆኑ የምናስታውሰው ስለሆነ በዛ ሂደት ውስጥ የመንግስትና የግል ተቋማት የዚሁ ድርጊት ሰለባ ስለነበሩ ተቋማት ውስጥ ያሉ ለአገልግሎት የሚሆኑ መሳሪያዎች ጠፍተዋል። እንደውም ባልደረባችን እየታዘበውን ሲያጋራን አንድ ተቋም ውስጥ የወንበር ሁሉ እስከ ማጣት የተደረሰበት ሁኔታ ስለመሆኑ አንስተውልናል። ከዚህ ባለፈ እንግዲህ የኤሌክትሪክ ኃይል መቋረጡም ተነስቷል። የኤሌክትሪክ ኃይል መቋረጡ እንግዲህ ከወልዲያ በኋላ ባሉ ትንንሽ ከተሞች ላይ ሙሉ በሙሉ የኤሌክትሪክ ስርጭት የለም፣ ራያ ቆቦን ጨምሮ ማለት ነው። የውሃ እጦት ጉዳይ ግን ከነዚህ ችግሮች በጣም በጎላ መልኩ ሚዛን የሚደፋ ሆኖ ተገኝቷል። የውሃ የቧንቧ ውሃ የምንለው የመስመር ውሃ ሙሉ ለሙሉ ተቋርጧል። ይሄ የተቋረጠው እንግዲህ የሽብር ቡድኑ አካባቢውን ከተቆጣጠረበት ጊዜ ጀምሮ ነው። ይህ ጊዜ እንግዲህ ጥቂት የማይባሉ ወራትን አልፏል። 5-6 ወራትን አስቆጥሯል። ከዚህ ጊዜ ጀምሮ በራያ ቆቦ የመስመር ውሃ ወይንም የቧንቧ ውሃ የምንለው አቅርቦት ሙሉ ለሙሉ ተቋርጧል። ህብረተሰቡ በአሁኑ ሰዓት ውሃ እየተገለገለ የሚገኘው የከርሰ ምድር እና ወራጅ ውሃዎችን እሱንም ለማግኘት 4-5 ኪሎ ሜትሮችን በእግር ተጉዞ አድካሚ ጉዞችን አድርጎ ነው የሚያገኘው። ያም ንጹህ እና የጤና ባለሙያዎች ያከሙት ወይንም የታከመ ውሃ አይደለም። እንስሳትም ሰውም እኩል ወራጅ ውሃን እና የከርሰ ምድር ውሃን እየተጠቀመ ያለበት ሁኔታ ላይ ነው የሚገኘው። እነዛን ከ4 እስከ 5 ኪሎ ሜትሮች ተጉዞ እንግዲህ በአህያ እየተጫነ ነው የሚመጣው። ተጨማሪ ወጪን ወደ ህብረተሰቡ እያወጣ ነው የሚገኘው፣ ምንም እንኳን መሰረታዊ ፍጆታዎችን ለማሟላት ቢሆንም ማለት ነው። ይሄ የውሃ መቋረጥ እንዲሁም ህብረተሰቡ እንስሳትና ሰዎች ከአንድ ቦታ ውሃ መጠቀማቸው ምናልባትም የወረርሽኝ እንዳይከሰት ስጋት ውስጥ ከቷል። እንግዲህ በራያ ቆቦ እየተስተዋለ ያለውና ባልደረባችንም ህዝቡም እያነሳው ያለው ጥያቄ መንግስትም ሆነ የግል ባለሀብቶች በዚህ ጉዳይ ላይ ሰፊ ትኩረት እንዲያደርጉ እንዲሁም የግል ካዝናቸውንም ጭምር ለህብረተሰቡ በማውጣት የውሃ ችግርን እንዲቀርፉ ጥያቄ እያቀረበ ነው የሚገኘው የራያ ቆቦ ህዝብ።
በጣም አመሰግናለሁ ማርቆስ ለመረጃው።
አመሰግናለሁ። ሰላም።
ተመልካቾቻችን፣ በሳምንቱ የተከናወኑ አበይት ጉዳዮቻችን አሁንም እንደቀጠሉ ናቸው። አሸባሪው ኦነግ ሸኔ በምስራቅ ወለጋ በአማራ ተወላጆች ላይ እያደረሰ ያለው ግድያና መፈናቀል አሁንም እንዳልቆመ ተገለጸ። ታጣቂዎቹ በአማራ ተወላጆች ላይ ግድያና መፈናቀል ከመፈጸም በተጨማሪ የአርሶ አደሮችን ሰብል እያቃጠሉባቸው እንደሆነ ነዋሪዎቹ ለየኛ ቴሌቪዥን ተናግረዋል። ባልደረባችን ጌትነት አሻግሬ መረጃውን ሊያደርሰን እዚህ ስቱዲዮ ይገኛል። እንኳን ደህና መጣ ጌትነት።
አመሰግናለሁ ሰላም። እንደምናውቀው በወለጋ ከዚህ በፊት በተደጋጋሚ በዜናዎቻችን ስናስገባቸው በነበረው በተለይ በአራቱም ወለጋ በተደጋጋሚ በአማራ ተወላጆች ላይ አሸባሪ ኦነግ ሸኔ ጥቃት ሲያደርስባቸው እንደነበረ ከዚህ በፊት የኛ ቴሌቪዥን በዘገባው ሲያካትታቸው ነበረ። ወለጋ ብቻ አይደለም፣ በጉጂ እንዲሁም ደግሞ በዚህ ምዕራብ ሸዋና ሰሜን ሸዋ ላይም እንዲሁ በተደጋጋሚ በአማራ ተወላጆች ላይ ይሄው አሸባሪ ቡድን በተደጋጋሚ ጥቃት እያደረሰባቸው ሕይወት እስከ ማጥፋት አልፈውም ንብረትና ንብረታቸውን እስከ ማውደም እየደረሰ ያለበት ሂደት አሁንም ተበራክቶ መቀጠሉን ነው ነዋሪዎቹ እየገለጹልን የሚገኙት። በተለይ በወለጋ ከወለጋም በምስራቅ ወለጋ ከሰሞኑ በሰፊው ይኸው ጥቃት ተጠናክሮ መቀጠሉን ነው ከነዋሪዎቹ እየደረሰን ያለው መረጃ የሚያመላክተው። በወለጋ ጊዳ አያና ወረዳ፣ ኪረሙ ወረዳ፣ ሊሙ ወረዳ እንዲሁም ሲቦ ስሬ ወረዳና ጉብሰዬ ወረዳ ከሰሞኑ በሰፊው የአማራ ተወላጆች ላይ ጥቃት የተሰነዘረበት ነበረ ይኸው አሸባሪ ኦነግ ሸኔ። በነገራችን ላይ አሁን ላይ በአሸባሪ ኦነግ ሸኔ ሳበብ እንጂ በዛ አካባቢ ያለው የክልሉ መዋቅርም ነዋሪዎቹ ከኦነግ ሸኔ ለይተው እንደማያዩት ነው በተደጋጋሚ የገለጹልን የሚገኙት። ምክንያቱም ጥያቄያቸውን እያፈነባቸው የመንግስት የጸጥታ ኃይልን ሲጠይቁ ቶሎ ምላሽ ሳይሰጣቸው እንደቀረ ነው የሚገልጹልን። ዝሮ ዝሮ ይህን የመንግስትን መዋቅር አሁን ላይ ልክ እንደ ኦነግ ሸኔ ነው የሚያዩት በዛ አካባቢ ያሉት ማህበረሰቦች። ምክንያቱም የመንግስትን እዛ አካባቢ ያለውን የመንግስትን ወይም የክልሉን መዋቅር ጥርጣሬ ውስጥ በጥርጣሬ እንዲያዩት አድርጓቸዋል። በችግራቸው ሰዓት ሲቸገሩ ካልደረሰላቸው፣ ተጨማሪ የመንግስት የጸጥታ ኃይል በሚያስፈልጋቸው ሰዓት ላይ ካልደረሰላቸው፣ ተነሱ እንደራጅ ብሎ የሚያደራጁ እዛ አካባቢ የሚገኙ ነዋሪዎችን በመንግስት የመንግስት የጸጥታ ኃይሎች እየሄዱ እያሰሩ ስለሆነ አሁንም የእነዚህን ኃይሉ የመንግስትን መዋቅር ራሱ ጥርጣሬ ውስጥ አስገብተን እንድናየው አድርጎናል የሚል ምላሽ ነው እየሰጡን ያለው። ከሰሞኑ በተለይ በጊዳ አያና ወረዳ የምናስታውሰው ነው። ባለፈው ሳምንት መንደር 4 የምትባል ቦታ ገበሬዎች ሰብል ለመሰብሰብ እንደሄዱ በአሸባሪ ኦነግ ሸኔ ስድስቱ እንደተገደሉ፣ ከ15 በላይ የሚሆኑ ሰዎች ደግሞ ታፍነው የት እንደተወሰዱ እንደማይታወቅ ገልጸን ነበረ። ከመንደር 4 ያሉ ሰዎች መንደር 4፣ መንደር 5፣ መንደር 6፣ መንደር 7 የምንላቸው አሁን ላይ ተፈናቅለው ነው ያሉት። ለቀው ወደ ጉትን የሚባል አካባቢ ናቸው ያሉት። ረሃቡ ሲጠናባቸው በባዶ ቤት ተቀምጠው ጉትን መጠለያ ጣቢያ መንግስት አስቀምጧቸው እየረዳቸው ስላልሆነ ረሃቡ ሲጠናባቸው የግድ ክረምት ላይ ዘርተውት የነበረውን አዝመራ ደርሷል። አሁን ላይ እንደምናውቀው የመኸር ወቅት ነው። ትንሽ የሚበላ እንኳን እናምጣ ብለው ወደ ማሳቸው ባቀኑበት ወቅት በዚሁ አሸባሪው ኃይል ግድያ እንደተፈጸመባቸው ነው የተገለጸው። በሊሙ ወረዳ በዚሁ በምስራቅ ወለጋ ሲጥበቁ በሚባል ቦታ ከጥቅምት 15 ጀምሮ በሰፊው ጥቃት የተሰነዘረበት ወቅት ነበረ። ገበሬዎች ተገድለዋል፣ ማሳቸው ተቃጥሏል። በቆሎ ተቆርጦ ሊፈለፈል አንድ ቦታ ላይ እንደተከመረ የአሸባሪው ኦነግ ሸኔ ኃይሎች እሳት ነው የለቀቁበት። በቆሎ ብቻ አይደለም፣ እዛ አካባቢ ሌሎች አዝመራዎች ይዘመራሉ። ለውዝን ጨምሮ ሰሊጥ፣ እንዲሁም ማሽላ እና ሌሎችም አዝመራዎች ሰብሎች ይዘመራሉ እዛ አካባቢ። እንግዲህ ይሄን ነው አሁን ላይ ተሰብስበው ተቆርጦ በአንድ በነበሩበት ሰዓት ላይ እሳት ነው የለቀቁበት። የተሰበሰበውን አዝመራ ያልተሰበሰበውንም ገና በማሳው ላይ ያለውንም አዝመራ እንደዚሁ እሳት ለቀውበታል። እሳት ያላቃጠሉትንም እንግዲህ ያው ወፍና ሌሎች አዋፋቶች እየበሉት ይገኛሉ። ምክንያቱም የሚሰበስበው አጥቶ ገበሬዎቹ ተበትነው ከቤት ንብረታቸው ተፈናቅለው ነው የሚገኙት። ይሄ ብቻ አይደለም ችግሩ። ከጥቅምት 15 ጀምሮ በነበረው በዚሁ በሲጢበቁ በሚባል አካባቢ በነበረው ጥቃት በዛ አካባቢ ሰፊ ተኩስ ድምጽ ይሰማ ነበርና በጉትን ዙሪያ ያሉ ሰዎች ተሸብረው የንግድ ተቋማቸውን የዘጉ ሰዎች እንደነበሩ፣ በተለይ አንገር ጉትን ከተማ የምትባል ቦታ ላይ የንግድ ተቋሞቻቸውን የዘጉ ነጋዴዎች እንደነበሩ፣ በአካባቢው ከፍተኛ የተኩስ ድምጽ ሲሰማ እንደነበርና የመንግስት ኃይል እንዲገባ ተጠየቀ። እዛ አካባቢ ያሉት የመንግስት መዋቅሮች ወደዛ አካባቢ ተጨማሪ የመንግስት ኃይል መላክ አልፈለጉም። እንግዲህ ገበሬው በራሱ መሳሪያ እየታገለ ነበረ። Even ከባድ መሳሪያ፣ ሌሎች ዘመናዊ መሳሪያ የምንላቸው ወታደር ትጥቆችን እነሱን የያዘ ኃይል የኦነግ ሸኔ ኃይል ገበሬው በባዶ እጁ እንግዲህ ቆጨራና ገጀሞ በመያዝ እንግዲህ ያን ኃይል ለመጋፈጥ ወደ አካባቢ ያቀናበት ሂደት እንደነበረ፣ ምክንያቱም ተስፋ ቆርጦ መንግስት ኃይል አልደርስላቸው ሲል ያለን አማራጭ ቁመን ከምንሞት የግድ እንግዲህ በዚህ ባለን በዱላም ይሁን በምን መታገል አለብን በሚል ወደ አካባቢው እንዳቀኑ ነበረ መረጃዎች የደረሱን። እናም በጉትን አካባቢ የጉትን ከተማ መስተዳደር በወቅቱ በዙሪያው ከፍተኛ የተኩስ ድምጽ ይሰማ ነበረ። አንዳንድ ነዋሪዎች ተሸብረው የንግድ ሱቃቸውን የዘጉ ሰዎች ነበሩ። የጉትን ከተማ መስተዳድር ግን ለምን ትዘጋላችሁ? ምን ሰምታችሁ ነው የምትዘጉት? በሚል በሌላ ፖለቲካ አጀንዳ በማዞር ሱቃቸውን የንግድ ቦታቸውን እንዳሸገባቸውና ያን ለማስከፈትም ከ500 ብር በላይ እንደተጠየቁ፣ ያው ግዴታ ስለሆነ የከፈሉ የንግድ ቦታቸውን እንዳስከፈቱ ነው መረጃዎች እየወጡ ያሉት። በዚሁ በጊዳ አያና ወረዳ፣ በኪረሙ ወረዳ፣ ሊሙ ወረዳ ያለው እዛ አካባቢ ያለው የአማራ ተወላጆች እንደነገርኩሽ እየደረሰባቸው ያለው ጥቃት even መንግስት ተኮር ነው እንድንል ያደረገን ነው የሚሉት በዚህ አሁን ከነገርኩሽ መረጃ አኳያ ተነስተው ነው ነዋሪዎቹ። ይህ ብቻ አይደለም። ሲቦስሬ ወረዳ፣ ጉብሳዬ ወረዳ እዛ አካባቢ የሚገኙ ሰዎች አብዛኞቹ ተፈናቅለዋል። እዚያ ያሉትም እየተገደሉ እየተፈናቀሉ ነው ያሉት። አሁንም ከዛ ጥቃቱ ሲብስባቸው ተፈናቅለው የሚሰማቸው አካል ሲያጡ ልጆቻቸውን እንደያዙ እዚህ አዲስ አበባ የመጡ ነዋሪዎችንም አነጋግረን ነበረ። እዚህ ከ400 በላይ አባወራ የሚሆኑ አዲስ አበባ ከተማ ላይ እንደሚገኙ ነው መረጃዎችን ከዚህ በፊትም በተደጋጋሚ ስናወጣው የነበረው። እነዚህ ሰዎች ተሰባስበው አስኮ መናኸሪያ ነበሩ። መንግስት እዛ አካባቢ የሚገኘው አስኮ መናኸሪያ አስተዳደሮች፣ የመናኸሪያው አስተዳደሮች መኪና በደንብ ሲገባ ሊወጣልና እናንተ ምናልባት ለእናንተ ደህንነት ጥሩ አይደለም በሚል ከአካባቢው ሌላ ቦታ መተኪያ ቦታ ወይም ደግሞ ሌላ መጠለያ ቦታ ሳይሰጧቸው ከቦታው እንዲነሱ በግድ እንዳስገደዷቸው ነው መረጃዎች ያካፈሉ ነዋሪዎቹ። አሁን ተበትነው መጠለያ ጣቢያ የላቸውም። በየክፍለ ከተማው ተበትነው ነው ያሉት። ጎዳና ላይ ነው የሚያድሩት። የሚመገቡት ምናልባት የክርስትና እምነት ተከታይ የሆኑት በየአብያተ ክርስቲያናቱ እየተጠለሉ እዛው ምግብ ይለምናሉ። የእስልምና እምነት ተከታዮች በየመስጊዶች እየሄዱ ምግብ ይለምናሉ። ከዛ በዘለለ ደግሞ እዛም ካጡ በየሆቴል ፍርፋሪ እየለቀሙ ነው የሚገኙት። ልጆቻቸውን ይዞ አንድ ቤተሰብ የለውም ከተባለ በቀላሉ አምስት ቤተሰብ ይዞ አሁን ላይ ችግር ላይ ይገኛሉ። እዚህ አዲስ አበባ ላይ የጸጥታ ኃይሎችም ሲያዩዋቸው ልክ እንደ ሌላ ፍጡር እያሳደዷቸው ነው የሚገኙት። በየክፍለ ከተማው ሲሄዱ የሚሰማቸው እንዳጡ ነው መረጃዎቻቸውን ያካፈሉ ነዋሪዎቹ። አሁን የመንግስት ኃይሎችም አሁን ካለው ምናልባት ሀገራዊ የጸጥታ ሁኔታ ሌላ ሰላይ ሊሆን ይችላሉ፣ ሌላ ነገር ሊሆን ይችላሉ በሚል እያሳደዷቸው እንደሚገኙ ነው ያካፈሉን እና ትልቅ ችግር ላይ ይገኛሉ። መንግስት እዛ አካባቢ ትኩረት ማድረግ አለበት። ከሰሜኑ ጉዳይ በላይ አንገብጋቢ ችግር ያለበት፣ ከሰሜኑ በላይ ትልቅ አደጋ ደቅኖ እየመጣ ያለ ኃይል ይኸው የአሸባሪ ኦነግ ሸኔ ኃይል ስለሆነ መንግስት ትልቅ ትኩረት ሰጥቶ ሊሰራ ይገባዋል። ሰላም፣ ይህን ይመስላል ከብዙ በትንሹ።
በጣም አመሰግናለሁ ጌትነት።
አመሰግናለሁ።
ተመልካቾቻችን፣ አሁን ደግሞ ወደ ዕለቱ አጫጭር መረጃዎች እናልፋለን። የትምህርት ሚኒስቴር የወደሙ ትምህርት ቤቶችን መልሶ ለመገንባት 1.6 ቢሊዮን ብር በላይ መመደቡን አስታወቀ። የትምህርት ሚኒስቴርና የክልል ትምህርት ቢሮዎች በህወሓት የሽብር ቡድን የወደሙ ትምህርት ቤቶችን ለመገንባት በሚቻልበት ሁኔታ ላይ ተወያይቷል። በውይይቱም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የትምህርት ቢሮዎቹና ትምህርት ሚኒስቴር የወደሙና የፈረሱ ትምህርት ቤቶችን መልሶ ለመገንባት ከስምምነት ላይ መደረሱን ገልጸዋል። በስምምነቱም የትምህርት ሚኒስቴር በጦርነቱ ከፍተኛ ጉዳት በደረሰባቸው ሁለቱ ክልሎች ሙሉ በሙሉ የወደሙ 1093 ትምህርት ቤቶችን እንደሚገነባ መናገራቸውን ከሚኒስትሩ የተገኘው መረጃ ያመለክታል። በክልሉ 21 ዞኖች በተደረገው መጠነኛ ጥናት 48 አይነት ማዕድናት መኖራቸውን የገለጹት ዋና ዳይሬክተሩ ጥናቱ በዋናነት ማዕድናቱ በአካባቢው ስለመኖራቸው የሚያሳዩ እንጂ ማዕድናቱ በምን ያህል መጠንና ክምችት እንዳሉ የሚያሳይ ባለመሆኑ ውስንነት ያለው እንደሆነ ገልጸዋል። በቀጣይም ጥናቱ በጥልቀት መጠናት እንዳለበትና የማዕድን ሀብቱን በሙሉ አቅም መጠቀም እንደሚገባ ጠቁሟል። ተመልካቾቻችን፣ በሳምንቱ የተከናወኑ አበይት ጉዳዮችና የተመራረጡ የዕለቱን ዜናዎች ወደ እናንተ ይዘን ቀርበን ነበር። ዜናዎቹን እየመራው ሰላማዊት መንገሻ አብሬያችሁ ቆይታ አድርግ ያለው ከሌሎች የእኛ ቴሌቪዥን ዝግጅቶች ጋር መልካም ጊዜ።